የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦችን አስቀድመን እናስታውቃችሁ። የአሜሪካው ፕሬዚደንት ዶናልድ ትራምፕ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በድጋሜ አነጋጋሪ አስተያየት ሰጥተዋል። ትራምፕ ግድቡን እኛ ነን ፋይናንስ ያደረግነው ሲሉ ይፋ ያደረጉትን መልእክት ተከትሎ ከኢትዮጵያ መንግስት የሚጠበቀው ምን ይመስላል? ዝርዝሩ እንመለከተዋለን። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት የሆኑት ጀነራል ታደሰ ለመጀመሪያ ጊዜ በአፋር ክልል ወታደራዊ ስልጠና እየቆዩ የነበሩና በርካታ ክፍለ ጦሮችን እንዳደራጁ ስለሚነገርላቸው ራሳቸውን ነጻ መሬት ብለው ስለሚጠሩት የታጠቁ ኃይሎች ምላሽ ሰጥተዋል። ጀነራል ታደሰ በአፋር ክልል የሚገኙ የትግራይ ታጣቂዎች የሚፈጽሙት ማንኛውም ትንኮሳ ከፌዴራል መንግስት አሊያም ከአፋር ክልል መንግስት እንደመጣ እንቆጥረዋለን ባይ ናቸው። ዝርዝሩን እንመለስበታለን። ከዚህ ጋር በተያያዘ የቀይ ባህር አፋር በሰመራ ህዝባዊ ጉባኤ አካሂዷል። የኤርትራ መንግስት ተቃዋሚ ኃይል በሰመራ ያካሄደውን ህዝባዊ ጉባኤ የምንመለከት ይሆናል። የመንግስት አመራሮች ላይ ያነጣጥረው የቦምብ ፍንዳታና የግድያ ሙከራ በስተመጨረሻ ውጤቱ ምን ሆነ? ሌላኛው የዜናችን ትኩረት ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። የአሜሪካው ፕሬዝደንት ዶናልድ ትራምፕ በድጋሚ ስለ ህዳሴ ግድቡ ተናግረዋል። ፕሬዝደንት ትራምፕ በነጩ ቤተ መንግስት ከኔቶ ዋና ጸሐፊ ማርክ ሩት ጋር ባደረጉት ስብሰባ አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች ብለው እንደሚያስቡና ለግብጽ የውሃ አቅርቦት ስጋት እንደሆነ ተናግረዋል። ትራምፕ ከኔቶ ዋና ጸሐፊ ማርክ ሩተ ጋር በነበራቸው ውይይት የኢትዮጵያን ስም ያልጠሩ ሲሆን የግብጽ ጎረቤት ጥሩ ጎረቤት ሲሉ ቅጥያ ስም ሰጥተዋታል። ይህችን ጎረቤት ሲሉ የጠሯትን ኢትዮጵያ ጓደኞች ናቸው ሲሉም አመራሮቿን በዚህ መልክ ጠርተዋቸዋል። ከግብጽና ከአጎራባቾቿ ጥሩ ከሆነችው ጎረቤቷ ጋር በተያያዘ ስራ ሰርተናል ያሉት ትራምፕ እነዚህ ሰዎች ጓደኞች ናቸው፣ ነገር ግን ናይል ተብሎ ወደሚጠራው ወንዝ የሚሄደውን ውሃ የሚዘጋ ግድብ ገንብተዋል ባይ ናቸው። ትራምፕ በስም ያልጠሩት ታላቁ የኢትዮጵያ ህዳሴ ግድብ ግብጽ በተደጋጋሚ ከአባይ ወንዝ በምታገኘው የውሃ መጠን ላይ አደጋ የጋረጠ ስትል ክስ የምታቀርብበት ነው። ጠቅላይ ሚኒስትር አብይ በቅርቡ ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ህዳሴ ግድብ መስከረም ወር ላይ እንደሚጠናቀቅ አረጋግጠዋል። በመጀመሪያ የስልጣን ዘመናቸው የህዳሴ ግድቡን ግብጽ ልታፈነዳ ትችላለች በሚል አወዛጋቢ ንግግር የተናገሩት ትራምፕ አሁንም ለግብጽ ወገንተኝነታቸውን በግልጽ ባንጸባረቀ መልኩ ንግግር ከማድረግ በተጨማሪ አንዳንድ ንግግራቸውም አሳሳችና ግራ ያጋባ ሆኗል። የህዳሴ ግድብ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚለው ንግግራቸው ከግብጽ በኩል እንኳን ውሃውን ይቀንሰዋል እንጂ ይዘጋዋል ወይንም ናይልን ያደርቋል የሚል ቅሬታ አሊያም ውንጀላ የላትም። ትራምፕ ግን እኔ ግብፅን ብሆን በናይል ወንዝ ውሃ ውስጥ እንዲኖረኝ እፈልጋለሁ፣ እርሱ ላይ እየሰራ ነው፣ ችግሩ ግን መፍትሄ ያገኛል ባይ ናቸው። ግብጽ በፈረንጆቹ 1959 የተፈረመውና የአብዛኛውን የውሃኑ ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ተናግራለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንደዚሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝ እንደዚሁም 86% የአባይን ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይነገርለታል። ትራምፕ በዚህ ንግግራቸው በናይል ውሃ እንዲኖር እየሰራ ነው ያሉ ቢሆንም ግብጽ በፈረንጆቹ 1971 በገነባችውና በአፍሪካ ትልቁ በሚባለው የአስዋን ግድብ 2100 ሜጋዋት የኤሌክትሪክ ኃይል ታመነጫለች። ግብጽ ለትራምፕ እንደሚሉት በአባይ ወንዝ ውሃ ድርሻ ስለሌላት ወይንም ደርቆ ሳይሆን ድርሻ የምትለው 55.5 ቢሊዮን ኪዩቢክ ሜትር ውሃ እንዳይቀንስ የምትሟገት ሀገር ነች። ኢትዮጵያ የአባይ ወንዝ ላይ ያላት ድርሻውን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስ እንደዚሁም ግንባታው የግብጽ ውሃ ደህንነት ላይ አደጋ እንደማይጋረጥ ስታስታውቅም ቆይታለች። የአሜሪካው መሪ መፍትሄ ስላሉትም ጉዳይ ዝርዝር ማብራሪያ ከመስጠት ተቆጥበዋል። ግድቡን በሚመለከት በተከታታይ ሲካሄድ የነበሩ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ጥያቄ በማድረግም ያለ ውጤት መበተናቸው ይታወሳል። ትራምፕ በዚህ ንግግራቸው አንድም ጊዜ የኢትዮጵያን ስም ያልጠቀሱ ሲሆን የኢትዮጵያ ለማለትም ከግብጽ ትንሽ ወጣ ብሎ በሚል አገላለጽን መጠቀም መርጠዋል። ከግብጽ ትንሽ ወጣ ብሎ በዓለም ላይ ካሉ ትልልቅ ግድቦች አንዱን ገነቡ። ስለዚህ ጉዳይ ታውቃላችሁ፣ ይህ ትልቅ ችግር ሆኗል ብለዋል። ትራምፕ ይህ ትልቅ ችግር የሆነው ለማን እንደሆነ ከኔቶ ዋና ጸሐፊ ጋር በነበራቸው ተጨማሪ ማብራሪያ ከመስጠት ተቆጥበዋል። ፕሬዚደንቱ አክለውም አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ባይ ናቸው። ትራምፕ ለመጀመሪያ ጊዜ አይደለም ለህዳሴ ግድቡ የገንዘብ ድጋፍ እንዳደረጉ የገለጹበት አጋጣሚ። ከዚህ ቀደም በተመሳሳይ ከአንድ ወር በፊት ሀገራቸው ግድቡን በገንዘብ እየረዳችና የአባይ ፍሰትን ይቀንሰዋል ሲሉ የተሳሳተ መረጃ መስጠታቸው ይታወሳል። በርከት ያሉ 100 ሚሊዮን ብሮች ገደማ የተበጀተለት የታላቁ ኢትዮጵያ ህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባወጣው ገንዘብና ሀገር ውስጥ ባለ ሀብት ሲሆን ይህም በተደጋጋሚ ይፋ የሆነ መረጃ ነው። የኢትዮጵያ ባለስልጣናት የትራምፕን ይህንን የገንዘብ ድጋፍ አስመልክቶ በይፋ ትክክል እንዳልሆነ እስካሁን የሰጡት ምላሽ የለም። ትራምፕ በዚህ ንግግራቸው ናይል ለግብጽ ህይወት ነው ያሉ ሲሆን የናይል መነሻ የሆነችውና የመጀመሪያዋን ግድብ በናይል ላይ የሰራችውን ኢትዮጵያ ግን ከመጥቀስ ተቆጥበዋል። ግድቡን ከመገንባታቸው በፊት ይህንን ችግር ለምን እንዳልፈቱት አላውቅም። ነገር ግን ናይል ውሃ ሲኖረው ጥሩ ነው፣ አስፈላጊ የገቢ ምንጭ ነው፣ የግብጽ ህይወት ነውና ያንን መንጠቅ አስገራሚ ነው። ይህ በፍጥነት የምንፈታው ጉዳይ ይመስለኛል ብለዋል። ትራምፕ ከዚህ ቀደም ግብጽና ኢትዮጵያ በግዙፉ ግድብ ምክንያት ግጭት ውስጥ እንደነበሩና በእርሳቸው ጣልቃ ገብነት ምክንያት ሰላም መስፈኑን ጠቅሰው ነበረ። ሆኖም በ2013 ዓ.ም በመጀመሪያ ስልጣን ዘመናቸው ማጠናቀቂያ ወራት ላይ ግብጽ ግድቡ ልታፈነዳ ትችላለች የሚል ንግግር ማድረጋቸው በርካቶችን ያስቆጣ ሲሆን፣ የኢትዮጵያ መንግስት ይህን የትራምፕ ንግግር የቆጠረው በስልጣን ላይ ባለ የአሜሪካ ፕሬዝዳንት የተደረገ የጦርነት ቅስቀሳ ነበረ። ኢትዮጵያ በ2012 ዓ.ም ለመጀመሪያ ጊዜ የህዳሴ ግድብ ሙሌትን ማከናወኗ ከፕሬዝዳንት ትራምፕ አስተዳደር እርምጃ አስከትሎ ነበረ። አሜሪካ ሙሌቱ የተከናወነው ከግብጽና ከሱዳን ጋር ስምምነት ሳይደረስ መሆኑን በመግለጽ ለኢትዮጵያ ሊሰጥ የነበረውን እስከ 100 ሚሊዮን ዶላር የሚደርስ እርዳታ ለማቋረጥ እንደወሰነችም ሮይተርስ በወቅቱ ዘግቦ ነበረ። በትራምፕ የመጀመሪያ ስልጣን ዘመን በኢትዮጵያ፣ በሱዳንና ግብጽ ሲደረግ የነበረውን የሶስትዮሽ ድርድርም ወደ ዋሽንግተን መውሰዱ ይታወሳል። የሶስቱ ሀገራት የውጭ ጉዳይና የውሃ ሚኒስትሮች እንደዚሁም የህግና የውሃ ጉዳይ የቴክኒክ ባለሙያዎች በዋሽንግተን ዲሲ ሲደራደሩ በነበረበት ጊዜ በዓመታት የተራዘመ ድርቅ እንደዚሁም በተራዘመ ዓመታት አነስተኛ የውሃ ፍሰት ላይም መሰረታዊ መግባባት ተደርሷል ተብሎ የነበረ ቢሆንም ያለምንም ውጤት መቋረጡ የሚታወስ ነው። ኢትዮጵያ በዋሽንግተን ሲካሄድ የነበረውን ድርድር ያቋረጠችበት ምክንያት በግብጽ ፍላጎት ታዛቢ እንዲሆኑ የገቡት የአሜሪካና የዓለም ባንክ ለግብጽ ከመወገን አልፈው የኢትዮጵያ ተደራዳሪ ቡድን ላይ ጫና ለማሳደር ሞክረዋል በማለት ቅሬታ እንደነበረም የቅርብ ጊዜ ትዝታ ነው። ይህንን ተከትሎ ኢትዮጵያ የግብጽ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይንም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖር የሚጠብቅ ነው በማለትም ትቃወማለች። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት ይፋ አድርጓል። የሰዓቱ ዜናችን እንደቀጠለ ይገኛል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በአፋር ክልል የሚገኙ የትግራይ ታጣቂዎች የሚፈጽሙት ማንኛውም ትንኮሳ የፌዴራል መንግስቱ ወይም የአፋር ክልል መንግስት ትንኮሳ አድርገን እንወስደዋለን ሲሉ ተናግረዋል። የክልሉ የሰማዕታት ኮሚሽን ባዘጋጀው መድረክ ላይ በትናንትናው ዕለት ተገኝተው ንግግር ያደረጉት ጀነራል ታደሰ በዚያ በኩል የሚኖር ምንም አይነት ተነሳሽነት ወይም እንቅስቃሴ እንደ ትግራይ ጊዜያዊ አስተዳደር እዚያ ያሉ ኃይሎች ብቻ አድርጎ አይወስደውም፣ የፌዴራል መንግስት አሊያም የአፋር ክልል መንግስት ነው ብሎ ይመለከተዋል ባይ ናቸው። በሰኔ ወር መጨረሻ ቀናት በአፋር ክልል ሲሰለጥኑ የነበሩና ራሳቸውን የትግራይ ሰላም ኃይሎች በሚል እየጠሩ የሚገኙ ታጣቂዎች ከትግራይ ጸጥታ ኃይሎች ጋር የተኩስ ልውውጥ ማካሄዳቸውን፣ ነገር ግን በአካባቢው ሀገር ሽማግሌዎች ወደ ከፋ ደረጃ ሳይደርስ መቆሙ ተሰምቶ ነበረ። ራሳቸውን የትግራይ ሰላም ኃይሎች በሚል የሚጠሩት ታጣቂዎች በነጻ መሬት ነው እየተንቀሳቀስን ያለ ነው ሲሉ የሚገልጹ ሲሆን፣ የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ግን ነጻ መሬት ትግራይ ውስጥ አይደለም ያለው፣ ነጻ መሬት በአፋር ክልል ውስጥ ነው ያለው ሲሉ በንግግራቸው አመላክተዋል። ከነጻ መሬት ኃይሎች ጋር ያለው ልዩነት 100% መፈታት ያለበት በሰላማዊ መንገድ ነው። ነገር ግን ማንኛውም ትንኮሳ ከአፋር ክልል በኩል የሚመጣ ከሆነ ወይ የአፋር መንግስት ነው አሊያም የፌዴራል መንግስቱ ነው ተብሎ የሚወሰድ እንጂ የትግራይ ተወላጆች ተደርጎ የሚወሰድ አይደለም ሲሉ ነው የጠቆሙት። ወደ ክልሉ የሚገቡ ሸቀጦችና ከክልሉ የሚወጡ ምርቶች እንቅስቃሴ ገደብ የሚመለከተው የፌዴራል መንግስት ነው ሲሉ በመግለጽም ምንም አይነት ክልከላ በፌዴራል መንግስቱ ተደርጎ የሚወሰድ ነው ሲሉ ጠቁመዋል። በዚህ ጉዳይ የምንወያየው ከፌዴራል መንግስት ጋር እንጂ ከሌሎች አካላት ጋርም አይደለም ሲሉ ነው የጠቆሙት። በአፋር ክልል በኩል የሚደረጉ የእገዳና የክልከላ ድርጊቶችን በተመለከተ እንደዚሁም ለታጣቂዎች እንቅስቃሴዎች ቦታ መፍቀድ ጋር በተያያዘ እዚያ የሚደረግ ድርጊት ተንተርሶ ከነሱ ጋር የሚደረግ ድርድር ወይንም ውይይት አይኖርም ብለዋል። እንደዚህ አይነት ነገሮች ሲደረጉ በቀጥታ የሚገናኘው ከፌዴራል መንግስት ነው፣ ተጠያቂ የሚሆነው እርሱ ነው ሲሉ ሙሉ ኃላፊነቱን የፌዴራል መንግስቱ ስለመሆኑ አመላክተዋል። ከአፋር ክልል መንግስት ጋር ያለው የጎንዮሽ ግንኙነትም በሰላማዊና በፖለቲካዊ መንገድ መፈታት ስለሚገባው እንደዚህ አይነት ነገር ከተደረገም host ያደረገው የሚከታተሉ አካል የፌዴራል መንግስት ነው ሲሉ ፈርጀውታል። በአፋር ክልል ሲሰለጥኑ የነበሩና ራሳቸውን የትግራይ ሰላም ኃይሎች በሚል የሚጠሩ ታጣቂዎች የውክልና ወይንም proxy ኃይሎች ሆነው እንዳያገለግሉ የሚቻለንን ሁሉ እናደርጋለን ሲሉ ነው ጀነራል ታደሰ የተደመጡት። ትግራይ ውስጥ የሚያጋጥመን ችግር የራሳችን ችግር ነው፣ ልንፈታው ይገባል፣ በሰላማዊ ፖለቲካ መንገድ መፈታት አለበት ብለው እንደሚያምኑም ይፋ አድርገዋል። ከዚህ ጋር በተያያዘ የቀይ ባህር አፋር በሰመራ ህዝባዊ ጉባኤ አከናውኗል። የኤርትራ መንግስት ተቃዋሚ ኃይል የሆነው የቀይ ባህር አፋር በሰመራ በሺዎች የሚቆጠሩ ሰዎች የታደሙበት ህዝባዊ ጉባኤ ማካሄዱን የተሰማው የቀይ ባህር አፋር በኢትዮጵያና ኤርትራ መካከል ውጥረት መንገሱን ጠቁሞ የአፋር ህዝብ የጦርነት ሜዳ እንዳይሆን አስግቶናል ሲልም ይፋ አድርገዋል። በኤርትራ በተቃዋሚነት የሚንቀሳቀሰው የቀይ ባህር አፋር ዲሞክራሲያዊ ድርጅት በአፋር ክልል ሰመራ ሎጊያ ከተማ በሺዎች የሚቆጠሩ በታደሙበት በዚህ ህዝባዊ ጉባኤ ድርጅቱ በኤርትራ የሚያደርገውን የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥል አስታውቋል። ጉባኤ የተዘጋጀውን በቀይ ባህር ዲሞክራሲያዊ ድርጅትና በሌሎች የሲቪክ ማህበራት መሆኑ ተጠቁመዋል። በኢትዮጵያና ኤርትራ ባለስልጣናት መካከል የቃላት ጦርነትን ተከትሎ በአሁኑ ወቅት በድንበር አካባቢዎች ላይ ውጥረት መንገሱን ያመላከተው ድርጅቱ የቀይ ባህር አፋር ህዝብ የጦርነት ሜዳ እንዳይሆን አስግቶናል ባይ ነው። በዚህ ወቅት በኤርትራ ያለው መንግስት ኢትዮጵያ በቀይ ባህር ወደብ እንድትጠቀም ፍላጎት የለውም በማለትም ስርዓቱን በመታገል የህዝባቸውን ሆነ የኢትዮጵያን ፍላጎት ማስከበር ለነሱ በጎ አጋጣሚ ስለመሆኑ የድርጅቱ ፕሬዝዳንት ኢብራሂም ሀሩን አመላክተዋል። የድርጅቱ ፕሬዝዳንት ኢብራሂም ሀሩን እንደገለጹት ከሆነ ህዝባችን የከፋ ችግር ውስጥ ይገኛል። በድንበር አካባቢ ያለው ህዝብ የጦርነት ምሽግ ቁፋሮን በመሸሽ ይሰደዳል፣ አዛውንቶችንም ጭምር ወደ ጦር ካምፕ እየተጋዙ ነው ሲሉ ይፋ አድርገዋል። የቀይ ባህር አፋር ህዝብ ላይ እልቂት ይፈጸማል የሚሉት ድርጅቱ የአካባቢው ሀገራትና ዓለም አቀፍ ማህበረሰቡ ህዝብ ላይ ይፈጸማል ያሉትን ሰቆቃ ለማስቆም እንዲተባበሩም ጥያቄ አቅርበዋል።
የሰዓቱ ዜናችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በመንግስት አመራሮች ላይ ያነጣጠረ የቦምብ ፍንዳታና የግድያ ሙከራ በስተመጨረሻ ወደ ሆስፒታል አምርቷል ተብሏል። ኦነግ ሸኔ ወይንም የኦሮሞ ነጻነት ሰራዊት ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ደገም ወረዳ ልዩ ስሙ ሌመን ስላሴ በተባለ ስፍራ ሐምሌ 2 ቀን የእጅ ቦምብ ወርውረው ጥፋት አድርሰዋል ተብሏል። ታጣቂዎቹ በፈጸሙ ጥቃት የአንድ ቀበሌ ስራ ኃላፊዎችና የሚሊሻ አባላትን ጨምሮ ቢያንስ 16 ሰዎች መገደላቸውን ዋዜማ በአካባቢው ካሉ ምንጮች የሰማው ስትል ዘግባለች። ጥቃቱ የተፈጸመው የቀበሌ ስራ አመራሮች ከሚሊሻ አባላት ጋር የጸጥታ ስራቸውን አጠናቀው በአንድ ቤት ውስጥ በመመገብ ላይ እንደነበሩ የተፈጸመ እንደሆነ ዘገባው አትቷል። በዚህ መሰረት ቁጥራቸው ያልታወቁ ሌሎች ሰዎች ደግሞ ከባድና ቀላል አካል ጉዳት እንደደረሰባቸውና ወደ ሀምቢሶ ጤና ጣቢያ እንደዚሁም ወደ ፊቼ ሆስፒታል እንደተወሰዱ ዘገባው ያሳያል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።